ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን፣ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጋብዛለን። የአውሮፓ ሻምፒዮንስ ሊግ ዛሬ ቀጥለው ይደረጋሉ። ምሽት 5 ሰዓት ላይ ሊቨርፑል ከኢንተር ሚላን እንዲሁም ደግሞ በአሊያንዝ አሬና ስቴዲየም ባየር ሚዩኒክ እና ሬድቡል ሳልዝበርግ ጨዋታቸውን ያደርጋሉ። ሁለቱም ጨዋታዎች በተመሳሳይ 5 ሰዓት ላይ ነው የሚደረጉት። የእነዚህን ጨዋታ ግምታችሁን comment box ላይ ልታሰፍሩልን ትችላላችሁ። ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን እንጀምራለን። ከሀገር ውስጥ መረጃችን ስንጀምር የኢትዮጵያ ብሔራዊ ቡድን የቀድሞ ታሪክ ተጫዋች ንጉሴ ገብሬ በሰሜን አሜሪካና አውሮፓ የሚኖሩ የቀድሞ ተጫዋቾች ያበረከቱለትን የመኪና ስጦታ ትናንትና በአዲስ አበባ ስቴዲየም በይፋ ተረክቧል። በርክክብ ስነ ስርዓቱ ላይም የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት አቶ ኢሳያስ ጅራ አማካኝነት እንግዲህ የ100,000 ብር ስጦታ አበርክተውለታል። በፕሮግራሙ ላይ ለቀደምት ባለሙያዎችና የሀገር ባለውለታዎች በዚህ ደረጃ እውቅና መስጠት መጀመሩ ትልቅ ትርጉም ያለው መሆኑን እና ተጠናክሮ ሊቀጥል እንደሚገባም በበርካቶች እየተገለጸ ይገኛል። ወደ ውጭ ሀገር ስፖርታዊ መረጃዎቻችን ነው በቀጥታ የምናልፈው። ተወዳጆቹ የአውሮፓ ሊግ የጥሎ ማለፍ ጨዋታዎች ዛሬ ምሽትም ቀጥለው ይደረጋሉ። ከዚህ በተጨማሪም ደግሞ ነገ ጨዋታዎች የሚደረጉ ነው የሚሆነው። ሊቨርፑል ዛሬ በሜዳው አንፊልድ ስቴዲየም የጣሊያኑን ክለብ ኢንተር ሚላንን ያስተናግዳል ምሽት 5 ሰዓት ላይ። ሁለቱ ቡድኖች በመጀመሪያው ዙር ባደረጉት ጨዋታ ሊቨርፑል ከሜዳው ውጪ ተጉዞ በኢስታዲዮ ሳንሲሮ ጁሴፔ ሜዛ ስቴዲየም ኢንተር ሚላንን ገጥሞ 2-0 በሆነ ውጤት ማሸነፍ የመቻሉ የሚታወስ ነው። ባየር ሚዩኒክ እና አርቢ ሳልዝበርግም ዛሬ ጨዋታቸውን ያደርጋሉ ምሽት 5 ሰዓት ላይ በባየር ሚዩኒክ አሊያንዝ አሬና ስቴዲየም ነው ጨዋታው የሚደረገው። የመጀመሪያውን ጨዋታ ሬድቡል ሳልዝበርግ በሜዳው ከባየር ሚዩኒክ ጋር 1-1 መለያየቱ ይታወሳል። የዛሬውን የመልስ ጨዋታ ደግሞ ባየር ሚዩኒኮች በሜዳቸው በቀላሉ ያሸንፋሉ ተብሎ ይጠበቃል። ሁለት የቻምፒየንስ ሊግ ጨዋታዎች ዛሬ ምሽት የሚደረጉ ነው የሚሆነው። ነገም የአውሮፓ ሻምፒዮንስ ሊግ ተጠባቂ ጨዋታዎች ቀጥለው ይደረጋሉ። አርሰናልን ወደ ተመለከቱ አጫጭር ስፖርታዊ ዜናዎቻችን ስናልፍ አርሰናል አቋማቸውን አግኝተዋል። አሁን እንግዲህ ሁሉም ተጫዋቾች አስደናቂ ናቸው። ቡድን ሳይሆን ቤተሰብ ነው የሚመስሉት። እንደዚህ አይነት ስሜት በቡድን ውስጥ ካለ ደግሞ ሁሉንም ነገር ለማሳካት አይከብድህም ሲል የቀድሞ የማንቸስተር ዩናይትድ ተጫዋች ሪዮ ፈርዲናንድ ሀሳቡን ሰጥቷል። ቶማስ ፓርቴ ስለ ቡካዮ ሳካ ሀሳቡን ሰጥቷል። እሱ የሚያደርገውን ሁላችንም እናውቃለን። አሁን በዓለም ላይ ካሉ ምርጥ ተጫዋቾች መካከል አንዱ ነው። በክለቡ ጥሩ ስራ እየሰራ ይመስለኛል። ለረጅም ጊዜም ከኛ ጋር እንደሚቆይ ተስፋ አደርጋለሁ። እናም ለቡድናችን የሚችለውን ሁሉ ያደርጋል። እናም ይህ ቡድን ሳካን ለረጅም ጊዜ ለማቆየት ይሞክራል ሲል ነው ቶማስ ፓርቴ ሀሳቡን የሰጠው። የቀድሞ የአርሰናል ተጫዋች ሴስክ ፋብሪጋስ ማርቲን ኦዴጋርድንና ቡካዮ ሳካን አሞካሽቷል። ሳካና ኦዴጋርድ የአርሰናል የአሁንም የወደፊትም ተስፋዎች ናቸው። ሁለቱም በጣም ትልልቅ ባለ ተሰጥኦ ተጫዋቾች ናቸው ሲል ነው ሴስክ ፋብሪጋስ ሀሳቡን የሰጠው። ማንቸስተር ዩናይትድን ወደ ተመለከቱ ዜናዎቻችን በቀጥታ ስናልፍ ሮይ ኪን ሀሳቡን ሰጥቷል። የዩናይትድ ተጫዋቾች የሚያስጨንቃቸው ማን የመልበሻ ክፍሉን እንደሚመራ፣ ማን እንደሚመለከታቸው፣ የማን የጸጉር style እንደሚያምር፣ የማን ጫማ እንደሚያምር እና የመሳሰሉት ጉዳዮች ናቸው ሲል ሀሳቡን ሰጥቷል። ለማንቸስተር ዩናይትድ ስትጫወት ego ን ወይም ደግሞ ራስ ወዳድነትህን ወደ ጎን ማድረግ ይኖርብካል። እናም እኔ እንደ ዩናይትድ ደጋፊ ሆኜ ስመለከተውና ቡድኑ ለመፋለም ዝግጁ እንዳልሆነ ስመለከት ለተጫዋቾቹ ይቅርታ የሚገባ ነገር አይደለም ሲል ነው ሀሳቡን የሰጠው። ማርከስ ራሽፎርድ በዩናይትድ ቤት ስለሚኖረው የወደፊት ቆይታ ዙሪያ ነገሮችን እያጤነ እንደሚገኝ እየተገለጸ ይገኛል። ለእንግሊዛዊ ኮከብ ቅርብ የሆኑ ምንጮች እንደገለጹት ከሆነ ማርከስ ራሽፎርድ አሁን ላይ እንግዲህ በዩናይትድ እየተሰጠው ባለው የመጫወቻ ጊዜ ደስተኛ እንዳልሆነ ነው እየተገለጸ የሚገኘው። ራሽፎርድ ሁሌም professional ሆኖ ቢገኝም በዩናይትድ ቤት ወደፊት ስለሚኖረው ቆይታም ነገሮች ግልጽ እንዲሆኑለት ይፈልጋል። ራሽፎርድ በዩናይትድ ቤት እስከ 2023 የሚያቆይ ኮንትራት ያለው ሲሆን ዩናይትድም እንደ አማራጭ ውሉን በአንድ ዓመት ማራዘም ይፈልጋል ነው እየተባለ የሚገኘው። የዩናይትድ ሰዎች አሁን ላይ እንግዲህ ሙሉ በሙሉ ወደ ቋሚ አሰልጣኝ ፍለጋ ውስጥ ገብተዋል ተብሏል። የዩናይትድ ሰዎች ከዚህ ቀደም ዋነኛ ኢላማቸው ማውሪዚዮ ፖቼቲኖ የነበረ ሲሆን አሁን ላይ ግን ፊታቸውን ከፖቼቲኖ እኩል በኤሪክ ቴንሃግ ላይ አድርገዋል ተብሏል። የኤሪክ ቴንሃግ ቡድን በኤርዲቪዚዮና በቻምፒየንስ ሊግ እያሳየ የሚገኘው ነገር በእጅጉ የዩናይትድ ሰዎችን ማርኳል። በተለይም በ25 የሊግ ጨዋታዎች 74 ጎሎችን አስቆጥሮ 9 ብቻ ነው ግቦቹን ማስተናገድ የቻለው። ቀልባቸውንም በሱ ላይ እንዲያደርጉ እንዳደረጋቸው ነው ይህ ቁጥር እየተገለጸ የሚገኘው።
ስፔናዊው ግብ ጠባቂ ዳቪድ ደሄያ በኢንስታግራም ገጹ ላይ ከማንቸስተር ሲቲው ሽንፈት በኋላ ሀሳቡን ሰጥቷል። አንድ ቀን ክለቡን ወደሚፈልገው ስኬት እንደምንመልሰው እርግጠኛ ነኝ። አስቸጋሪ የውድድር ዘመን ውስጥ እያለን ይህ ሽንፈት መጨመሩ አስከፊ ነው። ነገር ግን ይህ ማሊያ ለብሰን በዚህ ታላቅ ክለብ ውስጥ እስካገለገልን ድረስ እስከ መጨረሻው እንታገላለን፣ ተስፋም አንቆርጥም ሲል ሀሳቡን ሰጥቷል። ራልፍ ራንግኒክ ክሪስቲያኖ ሮናልዶ ሳይጎዳ ነው ከጨዋታ ውጭ የሆነው ስለሚባሉ የውሸት ዜናዎች ምላሹን ሰጥቷል። የኔና የሕክምና ክፍል ማመን ስላለብኝ እናም ተጫዋቹ ራሱ የህመም ስሜት ስለሚሰማው ነው ከጨዋታ ውጭ የሆነው። ዶክተሩ አርብ ጠዋት ከስልጠና በፊት ወደ እኔ መጣ። እናም ክሪስቲያኖ በጭኑ በላይ ህመም እንደተሰማውና መሰልጠን እንደማይችል ነገረኝ። በቅዳሜውም ልምምድ ላይ ተመሳሳይ ነገር ነው የሆነው። ክሪስቲያኖ ሮናልዶ ልምምድ ማድረግ እንደማይችል ተነገረኝ። ይህም እውነት ነው ብዬ አስባለሁ። ምክንያቱም ተጫዋቹ ጉዳት እንደደረሰባቸውና መጫወት እንደማይችሉ ለሐኪማቸውና ለሕክምና ክፍል ይናገራሉ። እናም ክሪስቲያኖ ሮናልዶ ይህንን አድርጓል። እናም እኔም ይህን መቀበል አለብኝ። አንድ ተጫዋች ተጎድቷል ብሎ ካሰበ እንዲጫወት ማስገደድ አልችልም ሲል ነው ሀሳቡን የሰጠው። አንዳንድ ተጫዋቾች ራልፍ ራንግኒክን ተጠያቂ እያደረጉ እንደሆነ ተገልጿል። አንዳንድ የዩናይትድ ተጫዋቾች በጀርመናዊ tactician ራልፍ ራንግኒክ ምንም እምነት የሌላቸው ሲሆን በአሰለጣጠን ዘዴውም ደስተኛ አይደሉም ተብሏል። ተጫዋቾቹ ክለቡ ለምን በሩሲያ ሊግ ሲሰራ የነበረ sporting director እንደቀጠረ አስገርሟቸዋል። ጀርመን ውስጥም የነበረው የአሰልጣኝነት ሕይወት ይህን ያህል አጥጋቢ አይደለም ብለው እንደሚያምኑ ነው የተገለጸው። ፓሪስ ሰን ዠርሜን ራሽፎርድን የማስፈረም ፍላጎት አላቸው ተብሏል። የፈረንሳዩ ኃያል ክለብ ፓሪስ ሳን ዠርሜን እንግሊዛዊውን የማንቸስተር ዩናይትድ የመስመር አጥቂ ማርከስ ራሽፎርድን የማስፈረም ፍላጎት አላቸው። ራሽፎርድ በዩናይትድ ቤት እየተሰጠው ባለው ትኩረትና የመጫወቻ ጊዜ ማነስ በማንቸስተር ቤት የሚኖረው ቆይታ ላይ ጥርጣሬ እንዲያድርበት አድርጓል ነው እየተባለ የሚገኘው። በፕሪሚየር ሊጉ በዚህ season ብዙ ለግብ የሆኑ ኳሶችን አመቻችተው ማቀበል የቻሉ ተጫዋቾች ይፋ ተደርገዋል። አሌክዛንደር አርኖልድ በ11 ኳሶች አንደኛ ደረጃ ላይ ነው የተቀመጠው። ሞው ሳላህ ደግሞ በ10 ሁለተኛ ነው። ፖል ፖግባ እና አንድሪው ሮበርትሰን ደግሞ በ9 ኳሶች ሶስተኛ ደረጃ ላይ ተቀምጠዋል። ከሊቨርፑል ተጫዋቾች ውጪ ብቸኛው ብዙ አሲስቶችን በማስመዝገብ ምርጥ ሶስት ውስጥ መካተት የቻለው ፖል ፖግባ ብቻ ነው። ስኮት ማክቶሚናይ ከማንቸስተር ሲቲው ሽንፈት በኋላ ሀሳቡን ሰጥቷል። ስኮት ማክቶሚናይ ከጨዋታው በኋላ ባደረገው ቃለ ምልልስ የማንቸስተር ዩናይትድ ተጫዋቾች በማንቸስተር ሲቲ 4-1 በተሸነፉበት ጨዋታ በቀላሉ ተስፋ ቆርጠዋል ወይ ተብሎ ነበር ጥያቄ የቀረበለት። በእኔ እይታ ዛሬ የተፈጠረውን ነገር ማየት ከባድ ነው ሲል ነው ምላሹን የሰጠው። ቃለ መጠይቁ ጠያቂውም ችግሮቹ በዩናይትድ ውስጥ ስር የሰደዱ መሆናቸውን ጠይቀውና ስኮት ማክቶሚናይም ስለዚህ ምንም የምለው ነገር የለኝም፣ እዚህ የመጣሁት ሁሉንም አንድ ላይ ለማቆየት ነው ሲል ሀሳቡን መስጠቱ ነው እየተገለጸ የሚገኘው። የስፔኑ ክለብ ባርሴሎና የማንቸስተር ዩናይትዱን እንግሊዛዊ ተጫዋች ማርከስ ራሽፎርድን ለማስፈረም ፍላጎት ያለው ሌላኛው ክለብ ነው። ማርከስ ራሽፎርድ በማንቸስተር ዩናይትድ ብዙም የመሰለፍ እድል እያገኘ ባለመሆኑ ዩናይትድን ለመልቀቅ እያሰበ እንደሆነ ነው እየተገለጸ የሚገኘው። ሌላኛው የፈረንሳዩ ኃያል ክለብ ፓሪስ ሰን ዠርሜንም የማርከስ ራሽፎርድ ሌላኛው ፈላጊ ነው። አያክሶች በአስደናቂ ጉዟቸው ቀጥለዋል። በአሰልጣኝ ኤሪክ ቴንሃግ የሚመሩት የሆላንድ ሊግ መሪ አያክሶች አስደናቂ የሆነ ጉዟቸውን ቀጥለዋል። አያክስ በዘንድሮ የውድድር ዓመት በሊጉ ባደረጋቸው 25 ጨዋታዎች 74 ጎሎችን በተጋጣሚያቸው መረብ ላይ ሲያሳርፉ በተቃራኒው 9 ግቦች ብቻ ነው የተቆጠረባቸው። አያክስ ከተቀናቃኛቸው ፒኤስቪ አይንድሆቨን በ2 ነጥቦች እንግዲህ ርቀው ሊጉን በ60 ነጥቦች መምራታቸውን ቀጥለዋል። ክሪስቲያኖ ሮናልዶ ፖርቱጋል ይገኛል ተብሏል። ፖርቱጋላዊው የማንቸስተር ዩናይትድ ኮከብ ክሪስቲያኖ ሮናልዶ ከትላንትና በስቲያ ምሽት ማንቸስተር ሲቲን ከገጠመው የቀያይ ሰይጣኖቹ ስብስብ ውጪ መደረጉ የሚታወስ ነው። ክሪስቲያኖ ሮናልዶ ካጋጠመው ጉዳት በኋላ በቀጥታ ከጨዋታ ቀን አስቀድሞ ወደ ፖርቱጋል ማቅናቱ የተገለጸ ሲሆን በሞቃታማ የአየር ሁኔታ ከጉዳቱ በፍጥነት ለማገገም እንደሚረዳው ወደ ስፍራው ለማቅናቱ በምክንያትነት ቀርቧል። የፖርቱጋላዊው ኮከብ ወደ ሀገሩ ማቅናት ግን በቀያይ ሰይጣኖቹ መልበሻ ክፍል ውስጥ ማነጋገሩና አንዳንድ የክለቡ ተጫዋቾችንም ደስተኛ አለማድረጉ ነው እየተገለጸ የሚገኘው። የባርሴሎና ሆላንዳዊ የዝውውር ጉዳዮች ዳይሬክተር የሆነው ጆርዲ ክራይፍ ከአዲሱ የካታላኑ ክለብ አሰልጣኝ ዣቪ ጋር በጥር የዝውውር መስኮት ስኬታማ ዝውውሮችን ፈጽመዋል። አያክስ ከማርክ ኦቨርማርስ ጋር መለያየቱን ተከትሎ እንግዲህ ጆርዲ ክራይፍን አዲሱ የ sporting ዳይሬክተራቸው አድርገው ለመሾም እንቅስቃሴ ቢያደርጉም ጆርዲ ክራይፍ ግን በባርሴሎና የመቆየት ፍላጎት እንዳለው ተገልጿል። የቦሩሲያ ዶርትሙንዱ የፊት መስመር ተጫዋች ኤርሊንግ ብራውት ሃላንድ በታላላቆቹ ክለብ ማንቸስተር ሲቲ እና ሪያል ማድሪድ መፈለጉን ቀጥሏል። ሪያል ማድሪድ በክረምቱ የዝውውር መስኮት ኪሊያን ምባፔን ካስፈረሙ በኋላ በቀጣዩ የውድድር ዓመት ሃላንድን የማስፈረም ፍላጎት እንዳላቸው ተዘግቧል። ማንቸስተር ሲቲዎች በተቃራኒው በክረምቱ የዝውውር መስኮት የ21 ዓመቱን የፊት መስመር ተጫዋች ማስፈረም ሲፈልጉ ሪያል ማድሪድ ጫና ውስጥ መክተቱ ነው እየተገለጸ የሚገኘው። የማንቸስተር ዩናይትዱ ስፔናዊው የአጥቂ አማካይ ዩሃን ማታ በውድድር ዓመቱ መጨረሻ ከቀያይ ሰይጣኖቹ ጋር ያለው ኮንትራት ይጠናቀቃል። ስፔናዊው የ33 ዓመቱ ተጫዋች እንግዲህ ከቀያይ ሰይጣኖቹ ጋር ያለው ኮንትራት ሲጠናቀቅ ከእንግሊዝ ውጭ ላለ ክለብ የመጫወት ፍላጎት እንዳለው ተገልጿል። ይህን ተከትሎ የተለያዩ የስፔን ላሊጋ ተወዳዳሪ ክለቦች የ33 ዓመቱን የማንቸስተር ዩናይትድ ተጫዋች የማስፈረም ፍላጎታቸውን አሳይተዋል። በአውሮፓ ሻምፒዮንስ ሊግ በዚህ ሳምንት ከሚደረጉ ጨዋታዎች መካከል ነገ ምሽት የሚደረገው የሪያል ማድሪድና የፓሪስ ሳን ዠርሜን የሳንቲያጎ ቤርናቢው ጨዋታ በበርካቶች በጉጉት ይጠበቃል። ነገ ምሽት በጉጉት የሚጠበቀው የሁለቱ ቡድኖች የአውሮፓ ሻምፒዮንስ ሊግ የመልስ ጨዋታ ኔዘርላንዳዊው የመሀል ዳኛ እንደሚመሩት ይፋ ተደርጓል። ኔዘርላንዳዊው ዳኒ ማኪሌ ይህንን ተጠባቂ ጨዋታ እንደሚመሩት ሲገለጽ ለመጀመሪያ ጊዜ እንግዲህ በሳንቲያጎ ቤርናቢው የሚያጫውቱት መርሃ ግብርም ይሆናል የተባለው። ከዚህ ቀደም ዳኒ ማኪሌ በሁለት አጋጣሚዎች የሪያል ማድሪድን ጨዋታ የመሩ ሲሆን ሎስ ብላንኮቹ አንዱን አሸንፈው በአንዱ አቻ መለየታቸው የሚታወስ ነው። የዓለም አቀፉ እግር ኳስ አስተዳዳሪ አካል ፊፋ በዩክሬንና ራሽያ መካከል በተፈጠረው ጦርነት ምክንያት በሁለቱ ሀገራት የሚገኙ የውጭ ሀገር ተጫዋቾች ኮንትራታቸውን ያለምንም ቅድመ ሁኔታ እንዲያቋርጡ የሚያስችል ፍቃድ ለመስጠት መዘጋጀቱ ተገልጿል። በሁለቱ ሀገራት ይጫወቱ የነበሩ ተጫዋቾች ከክረምቱ የዝውውር መስኮት አስቀድሞ ፊፋ በአውሮፓ የሚገኙ ክለቦች ተጫዋቾችን ማስፈረም የሚችሉበትን ፍቃድ ሊሰጡ መሆኑ ተገልጿል። ሊቨርፑል ወሳኝ ተጫዋቾቹን ከጉዳት መልስ አግኝቷል። የመርሲሳይዱ ክለብ ሊቨርፑል ጀርመናዊ አሰልጣኝ ጀርገን ክሎፕ ዛሬ ምሽት ከሚያደርጉት የአውሮፓ ሻምፒዮንስ ሊግ ጨዋታ አስቀድመው በሰጡት ጋዜጣዊ መግለጫ ላይ ወሳኝ ተጫዋቾቻቸውን ከጉዳት መልስ ማግኘታቸውን አስታውቀዋል። የርገን ክሎፕ እንዳረጋገጡት ከሆነ ሮበርቶ ፊርሚኖ፣ ጁዌል ማቲፕና ቲያጎ አልካንታራ ወደ ልምምድ መመለሳቸው ነው እየተገለጸ የሚገኘው። ፓሪስ ሳን ዠርሜን በአንጻሩ ሁለት ተጫዋቾቹን ያጣል። የፈረንሳዩ ኃያል ክለብ ፓሪስ ሳን ዠርሜን የአውሮፓ ሻምፒዮንስ ሊግ ወሳኝ የመልስ ጨዋታውን ነገ ምሽት ሲያደርጉ ሁለት ተጫዋቾችን እንደሚያጡ ይፋ ሆኗል። የፓሪስ ሳን ዠርሜን የሕክምና ክፍል እንዳሳወቁት ከሆነ ተከላካዩ ሰርጂዮ ራሞስ እና የመሃል ሜዳ ተጫዋቹ አንድሬ ሄሬራ ለነገው ጨዋታ እንደማይደርሱ ነው እየተገለጸ የሚገኘው። ሰርጂዮ ራሞስ በጉዳት በጨዋታው ባይኖርም ለክለቡ ባቀረበው ጥያቄ መሰረት ወደ ሪያል ማድሪድ ከቡድኑ ጋር ተጉዞ ጨዋታውን በስቴዲየም እንደሚታደም ይፋ ተደርጓል። የፓሪስ ሳን ዠርሜኑ ተጫዋች ስድቦችን እያስተናገደ መሆኑ ተሰምቷል። የፓሪስ ሳን ዠርሜኑ አማካይ ኢድሪሳ ጋና ጉዌ ትላንትና የፈረንሳዩ ኃያል ክለብ ፓሪስ ሳን ዠርሜን የልምምድ መርሃ ግብር ላይ ኪሊያን ምባፔ ለጉዳት መዳረጉ ይታወሳል። ሴኔጋላዊው የፓሪስ ሳን ዠርሜን ኮከብ ኢድሪሳ ጋና ጉዌ እና ባለቤቱ የኢንስታግራም ገጻቸው የመልእክት መቀበያ ሳጥን ከፍተኛ የጥላቻ መልእክቶችን ማስተናገዳቸውን ተከትሎ ለመዝጋት መወሰናቸው ተገልጿል። የፓሪስ ሳን ዠርሜኑ ፕሬዝደንት ፍርድ ቤት ቀርበዋል። የፈረንሳዩ ሀብታም ክለብ ፓሪስ ሳን ዠርሜን ፕሬዝደንት ናስር አል ካላፊ እና የቀድሞ የፊፋ ምክትል ፕሬዝደንት ጄሮም ቫልከ በስዊዘርላንድ በሚገኘው ፍርድ ቤት መቅረባቸው ተገልጿል። ሁለቱ ግለሰቦች ያለ አግባብ እንግዲህ ቢን ስፖርት የ2026ን እና የ2030 የዓለም ዋንጫን የማስተላለፍ መብትን ከፊፋ እንዲገዛ አድርጋችኋል ተብለው ክስ ቀርቦባቸው ፍርድ ቤት የቀረቡ ሲሆን ጥፋተኛ ሆነው ከተገኙ የ5 ዓመት እስር እንደሚጠብቃቸው ነው እየተገለጸ የሚገኘው። ፓሪስ ሳን ዠርሜን እንግዲህ ከሪያል ማድሪድ ጋር ከሚያደርጉት ተጠባቂ የአውሮፓ ሻምፒዮንስ ሊግ ጨዋታ አስቀድሞ የመጨረሻ ልምምዱን ሲያደርግ ኪሊያን ምባፔ ጉዳት እንዳጋጠመው ተገልጿል። ፈረንሳዊው የፓሪስ ሳን ዠርሜን የፊት መስመር ተጫዋች ኪሊያን ምባፔ በልምምድ ላይ ያጋጠመው ጉዳት ከሪያል ማድሪድ ጋር ለሚያደርገው ጨዋታ የመድረሱ ጉዳይ አጠራጣሪ ማድረጉም ተገልጿል። ሮማን አብራሞቪች የቸልሲ ሽያጭን በቶሎ ለማጠናቀቅ ገንዘቡን ለመቀነስ እንደሚገደድ እየተገለጸ ይገኛል። አብራሞቪች ለክለቡ ሽያጭ 3 ቢሊየን ፓውንድ ይፈልጋል። ነገር ግን እስካሁን ከ2 ቢሊየን ፓውንድ በላይ አውጥቶ ልግዛ የሚል ባለሀብት እንደሌለ ነው እየተገለጸ የሚገኘው። የቸልሲው አማካይ ጆርጂኒዮ የክለቡን እንግዲህ ባለቤት ሮማን አብራሞቪች ቸልሲን ለመልቀቅ መቃረቡን ተከትሎ በተፈጠረው አለመረጋጋት ክለቡን ለቆ ወደ ጣሊያን ለመመለስ ፍላጎት እንዳለውም ገልጿል። አንድሪያስ ክሪስተንሰን ወደ ባርሴሎና የሚያደርገው ዝውውር በቃላት ደረጃ እንደተስማሙ እና የ5 ዓመት ኮንትራት ለመስጠት ዝግጁ መሆናቸው ተነግሯል። ክሪስተንሰን ለቸልሲ ክብር በመስጠት የሁለት የፕሪምየር ሊግ ክለቦችን ጥያቄ ውድቅም አድርጓል። እሱን እንግዲህ ለማስፈረም ለሚፈልጉ የፕሪምየር ሊግ ክለቦች ምንም አይነት ድርድር አይፈልግም። ምክንያቱም እሱ ቼልሲን ማክበር ይፈልጋል። ነገር ግን የባርሴሎናን ፕሮፖዛል ለመቀበል ተዘጋጅቷል። ባርሳ ከባየር ሙኒክ በተሻለ አንድ ደረጃ ከፍ ያለ መንገድን መቃረቡ ነው ፋብሪዚዮ ሮማኖ እየገለጸ የሚገኘው። ማርኮስ አሎንዞም ሀሳቡን ሰጥቷል። ቼልሲ በእግር ኳስ ሕይወቴ ውስጥ በጣም ትልቁን ቦታ የምሰጠው ክለብ ነው። በእኔ ላይ ያላቸውን እምነት ሁሉ መመለስ እፈልጋለሁ። እናም ይህ ብቸኛ ዓላማዬ ነው ሲል ነው ሀሳቡን የሰጠው። ሌሎች ክለቦች እኔ ላይ ፍላጎት ቢኖራቸውም የእኔ ፍላጎት ግን በቼልሲ መቆየትና ክለቡን በምችለው አቅም ማገልገል ነው ሲል ነው ሀሳቡን የሰጠው። ቼልሲዎች የሊድስ ዩናይትዱን የመሀል ስፍራ ተጫዋች የሆነውን ኬቨን ፊሊፕስን በዚህ ክረምት ሊያስፈርሙት እንደሚችሉና አርሰናልም በዚህ ዝውውር ላይ ፉክክር ውስጥ እንዳለ ነው እየተገለጸ የሚገኘው። ቶማስ ቱሄል ከበርንሊ ጋር በነበረው ጨዋታ ከተጠናቀቀ በኋላ በዩክሬንና በሩሲያ ጦርነት ለተጎዱ ለዩክሬን ዜጎች በተደረገው የአንድ ደቂቃ ጭብጨባ የሮማን አብራሞቪች ስም የዘመሩትን ቼልሲ ደጋፊዎችን መተቸታቸው እየተገለጸም ይገኛል። ሪያድ ማህሬዝ ማንቸስተር ዩናይትድን 4-1 ካሸነፉበት ጨዋታ በኋላ ሀሳቡን ሰጥቷል። ለዚህ ድል ደስተኞች ነን፣ እናም እርስ በርሳችን እንኳን ደስ አለን። ከባድ ጨዋታ ነበር፣ ጥሩ ብቃትም ነበረን። ፔፕ በእኔ ላይና በቡድኑ ላይ ትልቅ ተጽዕኖ አለው፣ ብዙ እድገትን አድርጓል። ለዚህም ነው ከምርጥ አሰልጣኞች መካከል አንዱ የሆነው። ጎበዝ ጎል አስቆጣሪ መሆንንና አለመሆንን ባላውቅም በየጨዋታው በተቻለኝ መጠን ቡድኑን ለመርዳት ሞክራለሁ። በዚህ በውድድር ዘመን በልምምድ ላይ በምናደርገው እንቅስቃሴ ውጤታማ ተጫዋች ሆኛለሁ ሲል ሀሳቡን ሰጥቷል። ስለ ማርከስ ራሽፎርድ ፋብሪዚዮ ሮማኖ ሀሳቡን ሰጥቷል። ኮንትራቱ በሰኔ 2023 ያበቃል። ነገር ግን ማንቸስተር ዩናይትድ ለቀጣይ የውድድር ዘመን የማራዘም አማራጭ እንዳለው ተነግሮኛል። እስካሁን ምንም አይነት ውሳኔ የለም ሲል ሀሳቡን ሰጥቷል። በጨዋታ እጦት ምክንያት በቡድን ውስጥ ባለው ሚና አስጨንቆታል። እናም እንዳላስደሰተው ምንጮች ነግረውኛል ሲል ነው ፋብሪዚዮ ሮማኖ ሀሳቡን የሰጠው። ቶክ ስፖርት እንደዘገበው የወቅቱ የፓሪስ ሳን ዠርሜን አሰልጣኝ ማውሪዚዮ ፖቼቲኖ ወደ እንግሊዝ ፕሪምየር ሊግ ከተመለሰ ወደ ቶትንሃም መመለስ እንደሚፈልግ ነው እየተገለጸ የሚገኘው። ዩዋን ላፖርታ ሀሳብ አስተያየቱን ሰጥተዋል። ወደ ባርሴሎና ደስታን እናመጣለን፣ እናም ይህንን ለማሳካት መንገድ ላይ ነን። ከደስታ የበለጠ ተስፋ አይቻለው። ይህ ተስፋ ወደ ታላቅ ደስታ ሊለወጥ እንደሚችል ሁላችንም እናውቃለን። እናም ይህ አስፈላጊ ነገር ለማግኘት በየዕለቱ በየሰዓቱና በየደቂቃው እየሰራን ነው ብለዋል። ጀርገን ክሎፕና ፋቢኒሆ ከዛሬው የአውሮፓ ሻምፒዮንስ ሊግ ጨዋታ በፊት ትላንትና መግለጫቸውን ሰጥተዋል። የርገን ክሎፕ ያሉትን ለማስቀደም ያክል የርገን ክሎፕ ስለ ኢንተር ሚላን ሀሳባቸውን ሰጥተዋል። እነሱ በጣም ጥሩ ቡድን ናቸው። ዛሬ እንግዲህ እንደ ቱሪስት ሆነው ወደዚህ አይመጡም። በጨዋታው ውስጥ ሆነው ማጥቃትን ይፈልጋሉ። ከዛሬው ጨዋታ ምን እንደምናገኝ እናያለን ሲል ሀሳቡን ሰጥተዋል። ስለ ሞው ሳላህም ተጠይቆ ነበር። ልክ እንደ ሌሎች ተጫዋቾች አንድ አይነት ነው። ሳላህ ጎል ለማስቆጠር በጣም ስለሚያስፈልግ ወደ ሜዳ ውስጥ እንዲቆይ እንፈልጋለን። በመልሶ ማጥቃት ጨዋታ ላይ ጥሩ ነው፣ እስከ መጨረሻውም ይከላከልልናል ሲል ሀሳቡን ሰጥተዋል። ስለ ጋርዲዮላና ማንቸስተር ሲቲም ሀሳባቸውን ሰጥተዋል። ይህንን በቀላሉ መመለስ እችላለሁ። ሲቲ እስካሁን ካጋጠሙኝ ክለቦች ሁሉ በጣም አስቸጋሪው ክለብ ነው ማለት እችላለሁ። ግን በባየርን የነበረው ፔፕም ቀላል አልነበረም። እርስ በርሳችን እብደት ወደ ሆነ ደረጃ እንገፋፋለን ሲል ሀሳቡን ሰጥተዋል። በቻምፒየንስ ሊግ ሲቲን ወይም ቼልሲን ስለመግጠምም ሀሳቡን ሰጥተዋል። ዛሬ ከኢንተር ሚላን ጨዋታ እንዳለን መዘንጋት የለብንም። ምናልባትም ልንገናኝ የምንችለው አንድ ከባድ ክለብ ነው። ይህ ለእኛ የተለመደ ነገር ነው። ፕሪሚየር ሊግም በዓለም ላይ ጠንካራ ሊግ ነው። ቀላል ጨዋታ የሉም ሲል ሀሳቡን ሰጥቷል። ፋቢኒሆም ከአሰልጣኙ ጀርገን ክሎፕ ጋር በመሆን ሀሳቡን ሰጥቷል። ፋቢኒሆ በአራት ዋንጫዎች ላይ ስለመወዳደር ሀሳቡን ሰጥቷል። የካራባኦ ካፕ ዋንጫን ማንሳት ለእኛ ጥሩ ነበር። ዋንጫውን ለማሸነፍ የመጀመሪያው ውድድር ነበር። ዋንጫውን ያገኘንበት መንገድ ለሁሉም ሰው ልዩ ነበር ሲል ሀሳቡን ሰጥቷል። ሶስትና አራት ዋንጫዎችን ማንሳት በጣም ከባድ ነው። ከካራባኦ ዋንጫ ፍጻሜ በኋላ ከድካሙ አገግሞ ወደ ብቃት ለመመለስ ከባድ ነበር። ነገር ግን ኖርዊችና ዌስትሃምን የገጠሙት ልጆች ጥሩ እንቅስቃሴን አድርገዋል። አሁንም በኤፍኤ ካፕ ውድድር ውስጥ እንገኛለን ብለዋል። ስለ ኢንተር ሚላንም ሀሳቡን ሰጥቷል። ለእኔ ኢንተር ሚላን ባለፉት 2-3 ዓመታት ውስጥ ምርጡ የጣሊያን ክለብ ነው። በጣም ጥሩ እግር ኳስ ይጫወታሉ። በመጀመሪያው ከነሱ በነበረን ጨዋታ በመጀመሪያው አጋማሽ ከኛ የተሻለ ጨዋታ ተጫውተዋል። ነገር ግን እኛ በሁለተኛው አጋማሽ ለሁሉም ነገር የበለጠ ዝግጁ ነበርን ብሏል። ፋቢንሆ አሁን ላይ እንግዲህ ሶስት ዋንጫዎችን ለማሸነፍ በሚያደርጉት ውድድር ላይ ሀሳቡን ሰጥቷል። በሶስት ውድድሮች ውስጥ በህይወቴ በመቆየቴ በእውነት በጣም ጥሩ ነው። በሶስት የዋንጫ ውድድሮች ውስጥ መቆየት በስነ ልቦናም በጣም ከባድ ነው። ነገር ግን ሁሉም ሰው በውድድር ውስጥ ሆኖ ጥንካሬውን ማሳየት ይችላል ማለት ነው። ይህ ለቡድኑና ለአሰልጣኙ ጥሩ ነው። ይህ እኛ ባለንበት ለእያንዳንዱ ጨዋታ ጥሩ ዝግጅት እያደረግን ነው ሲል ሀሳቡን መስጠቱ ነው እየተገለጸ የሚገኘው። የተወደዳችሁን የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስሉ ነበር። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም ከልብ እናመሰግናለን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነበር። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት ነው የምንጠይቀው። ፉአድ ባህሩ ከአዲስ ስፖርት ከእናንተ ጋር ቆየሁኝ። መልካም ጊዜ እንዲሆንላችሁ በአክብሮት እመኛለሁ። መልካም ጊዜ ይሆንላችሁ።